ሰላም ሰላም ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልልኝ። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ለዚህ ሰዓት ላደረሰን እግዚአብሔር የተመሰገነ ይሁን። ይህን ጊዜና ይህን ሰዓት ያላየ ብዙ አሉና በሀዘን በጭንቀት በህመም ላይ ብዙ ወገኖቻችን አሉና እነሱን በማሰብ እኛ ደግሞ በእግርና እጃችን ሙሉ ጤነኛ ሆነን እዚህ ጋር በመድረሳችን ተመስገን እንበል። ሁሉም ነገር እንዳለ ሆኖ ማለት ነው። እና ዛሬ እንኳን አደረሳችሁ ጳጉሜ 3 ለማለት ነው እኔም የመጣሁት ማለት ነው። ያው ደብሮኛል፣ ብዙም ጠፍቻለሁ አውቃለሁ። ቪዲዮም የማልሰራበት ምክንያት አንደኛ ያው ስራ የገባሁበት ቦታ አዲስ እንደመሆኔ ስልክ መያዝ አይፈቀድም። ምክንያቱም እስከምለምዳቸው ድረስ እያልኩኝ ነው። ስልክ እንደዚህ ማስቀመጥ ቦታ አንድ ቦታ ማስቀመጥ ነው እንጂ ይዞ መሄድ አይቻልም። ካሜራ አለ ሁሉም ቦታ፣ እስከምለምዳቸው ነው ማለት ነው። ለዛ ነው የጠፋሁት እንጂ አለሁ። በተረፈ ደግሞ ያው እኔ ደስተኛ አይደለሁም በአሁን ሰዓት። ምክንያቱም ቤተሰቦችን እናቴን ካወራኋት ቤተሰቦችን ካወራው 2 ወር ሞልቶኛል ማለት ነው። ያወራኋቸው ሰኔ ላይ ነው ማለት እችላለሁ። ሰኔ 27 ወይም ሰኔ 28 ላይ ነው እናቴን ያወራኋት። እና ነይ ልጄ ትለኛለች ማለት ነው። ነይ ልጄ፣ ስትመጭ ደግሞ ለማንም አትናገሪ፣ ዝም ብለሽ ነይ አለች ማለት ነው። የዛን ጊዜ ዝናብ አልጣለም ምናምን እያለች ያወራች ነበረ። በሰው ሰው ደግሞ ልጅሽ ታስራለች የሚል ድንጋጤ ፈጥሮባት ስለነበረ በዛን ሰዓት ተደናግጠው ነበር ሳገኛቸው በስልክ ማለት ነው። ሳውዲ አረቢያ ያው መያዝ ምናምን ስለነበረ በዛ ብዙ ወሬ እየተወራ ስለነበረ ያንን ሰምተው በቃ ልጅ ታስራለች ብላ ስትጨናነቅ እኔ በመሀል ደውዬ ስልክ እምቢ ብሎኝ ነበር አገኘኋት እና እኔ ደህና ነኝ፣ እኔ አልታሰርኩም፣ ያው እኔ ያለሁበት ሀገር ሳይሆን ሌላ ሀገር ላይ ነው ችግር የተፈጠረው እና አትጨናነቂ፣ እኔ እመጣለሁ ምናምን ስላት፣ አይ ልጄ በቃ የምትመጭ ከሆነ ለማንም አትናገሪ፣ እመጣለሁ የሚል ሰው እኮ ተላይ አይመጣም፣ ስለዛ ዝም ብለሽ ነይ አለች ማለት ነው። ከዛ በኋላም የገባሁበት ቤት ካርድ የለም። ከዛም በቃ ረብሻ ተነሳ ወደ ራያ ማለት ነው። ራያ ላይ ሲነሳ ማብራት እዛ ምስል የተቆረጠባቸው ማብራት ተቆርጦ ነበረ። በጀነሬተርም ቢሆን አልፎ አልፎ ይሰራ ነበር ማለት ነው። አልተመቻቸልኝም ነበር ከስራ ቦታ የካርድ ምንም ለማስመጣት። ከዛ ስራ ቦታ ለቅቄ ከወጣሁ አሁን ደግሞ ሀገራችን ሰላም አይደለችም። ይኸው 2 ወር ሞላኝ። በእነሱ ቁጥጥር ውስጥ ነው ያለው የኛ አገር ማለት ነው። ከጋሸና ጀምሮ እስከ ላሊበላ ባለው ውስጥ፣ እኔ የላሊበላ ልጅ ነኝ። በጁንታዎቹ ቁጥጥር ስር ነበር ማለት ነው። እኔ እንግዲህ ጁንታ የሚባለው እኔ በስም ነው እንጂ ምን ትርጉሙ ስለማላቅ ቅር የሚላችሁ ተመልካቾቼ ካላችሁ ይቅርታ። ምክንያቱም በአንድ ሙቃጫ ሁሉንም መውቀጥ አይቻልም እና ማለት ነው። እንክርዳዶቹን ነው መምረጥ ያልቻልነው እንጂ ሁሉንም በአንድ መናገር አልችልም። ምክንያቱም ለወንበር ለስልጣን ሲሉ ነው እንጂ ለምስኪኑ ሕዝብ ወይም ጠቅሞን አይደለም ለእኛ ማለት ነው። ማንም ቢሆን በዛ ወገንም በዚህ ወገንም መስዋዕት የሚከፍለው፣ በዚህ ወገን ያለው ለሀገሩና ለክብሩ ሲል ነው መስዋዕት የሚከፍለው። በዛኛው ወገን ያለው ግና ለአንድ ባለስልጣን ወንበር ለማስረከብ ነው እንጂ ወይም ለሀገር አይደለም ወይም ለወገኑ ሲል አይደለም መስዋዕት እየከፈለ ያለው። ምክንያቱም የኛ አልፎ አልሄድም አልፎ መጣ እንጂ ማለት ነው። ስለዛ እኛ በዛ መሀል እነሱ ለወንበራቸው ሲሉ እኛ ግን እዚህ የድሆች ልጆች እናቶቻችን እንጨት ሽጠው ነው ያሳደጉን። ስለዛ እናቴ የሀስም በሽተኛ ናት። በዚህ ክረምት ምን እንደሆነች አላውቅም። አመት ባሉ አመት ባሉ አልመሰለኝም።
ብቻ እንደ ዘንድሮ ከፍቶኛ አቅም ማለት ነው። ሁሌ አመት በዓል ሲመጣ ልቤ ይረበሻል፣ ውስጥ ይነሳሳል። ዘንድሮ ግና አመት በዓሉ እንደሆነ አላቅ፣ አዲስ አመት ቢሉኝ፣ ፍልሰታ ጾም ቢሉኝ፣ ምን ቢሉኝ ምን ቢሉኝ እኔ ምንም በቃ አይምሮ ተደፍኗል። ማርያምን እኔ እናቴን በድምጿን ካልሰማው በስተቀር ሰላም የለኝም። እዚህ ራሱ ስራ መስራት አይምሰላችሁ፣ የምሰራው ከአንዱ አንዱ ነው የማደባልቀው፣ ልቤ እነሱ ጋር ስለሆነ ማለት ነው። እናቴ ጤነኛ ብትሆን ችግር የለውም። ህዝብ እንደሆነ ነው የሚሆኑት። ህዝብ እንደ ተራበው ይራባሉ፣ ህዝብ እንደ ተሰደደው ይሰደዳሉ። በህይወት ካሉልኝ ማለት ነው። ግን እናቴ ደካማ ናት። በዛ ላይ ደግሞ የሀጽም በሽተኛ አለ እናት ማለት ነው። በዚህ ክረምት ላይ መንቀሳቀስ አይቻልም። የኛ አካባቢ ደግሞ በእነሱ ቁጥጥር ስር ስለሆነ መድኃኒትም የለም፣ ጨው ለመግዛት እንኳን መንቀሳቀስ የለም ማለት ነው። እና በዛ ውስጥ እንዴት እንደሆነች እናቴ ማወቅም አልቻልኩም፣ መስማትም አልቻልኩም። በጭንቀት ነው ያለሁት። እስኪ በጸሎታችሁ አስቡኝ ማለት ነው። እኔ እናቴ እዚህ ያደረሰችኝ እንጨት ሽጣ እኔም በጀርባዋ እንጨት አዝላ በቅፏ አዝላ ነው እኔን እንጨት እየሸጠች ያሳደገችን ማለት ነው። እኛን አስተኝታ እሷ እንጨት ሽጣ እንዳንራበት እኛንበት እየመጣች ነበረ የምታበላን። እና እኔ እናቴን ውለታ ዛሬ እስከ ዛሬም አልከፈልኩትም፣ አልችልም፣ አቅመ ምሳሌ የሌለኝ ማለት ነው። እና አባቴ መስዋዕት ከፍሏል፣ ግን የእናቴ ለየት ስለሚልብኝ ነው ማለት ነው። እናቴን ነው የደጋገምኩ ማነሳት። ብቻ ግን ይሄ ጊዜ አልፎ ደግሞ በደስታ ልመለስ እችላለሁ ማለት ነው። ድምጣቸውን ሰምቼ ግን ያው ሁሉም እንኳን አደረሳችሁ እንኳን አደረሰች ሲሉኝ እንደ አዲስ ነው እየባነንኩ የምነሳው ማለት ነው። ምክንያቱም በቃ ውስጤ ጉጉቱ የለም። አመት በዓል ሲመጣ ልብሱ ምኑ ያ ሁሉ ጉጉቱ የለም። በቃ እነሱ ምን ውስጥ ናቸው ያሉት የሚለው ነው ልቤ ውስጥ ያለው ማለት ነው። በምንድን ነው የምደርስላቸው? ችግራቸውን በምንድን ነው የምረዳላቸው? የሰው ልጅ እኮ ጨውም ይቸግረዋል። እሱም ቀርቶ መድኃኒት እንኳን የተከለከለበት ዘመን ነው እና እኔ አላቅም፣ ብቻ ግን ከፍቶኛል። ሁላችሁም ተከታታዮቼ ማለት ነው ቤተሰቦች እንዳገኝ ድምጻቸውን እንድሰማ በጸሎታቸው አስቡኝ። እንግዲህ ሁሌ በአመት በዓል እንኳን አደረሳችሁ ብዬ እልክ ነበረ። ከፍልሰታም ጀምሮ ለቡሄ ለአዲስ አመት፣ አሁን ግን እንኳን መላክ ቀርቶ ድምጻቸውን አፍቆኛል ማለት ነው። ያው እየተሳልኩ ነው ለእነሱ ያልኩትን ለሌላ ሰው ለመስጠት ነው የፈለግኩት። የእነሱ ደግሞ ቸር ወሬ እንዲያሰማኝ ነው የምጸልየው። እናቴ ለአመት በዓል ይሄን ላድርግልሽ፣ አባቴ ይሄን ላድርግልህ ማለቱ ናፍቆኛል ማለት ነው። አመት በዓል ሲመጣ ያው አስቤ ነው፣ እነሱ ቢያደርጉትም ባያደርጉትም እኔ ግና አስቤ ነበረ የምልከው ደስ እንዲላቸው እያልኩኝ። አሁን ግና ከሰኔ ጀምሮ ድምጻቸውን ሰምቼ አላቅም፣ ብርም ልኬላቸውም አላቅም። በቃ ይሄ ነው ያለው ነገር። ብቻ ግን ደግሞ እግዚአብሔር ድምጻቸውን እንደሚያሰማን ተስፋ አድርጋለሁ። በጸሎታቸው አስቡኝ። እንደዚህ እንዳለቀስኩ አልቀርም፣ በደስታ ልመለስ እችላለሁ። ለካ በስልክ ስናወራቸው ናፍቆት የለም። እውነት እኔ 5 አመት 6 አመት በስልክ ሳወራ እንደዚህ ናፍቆኝ አያውቁም። አሁን በስመ አብ ወወልድ ወመንፈስ ቅዱስ። ሀሳባችሁን ትካፈላላችሁ፣ የውስጣችሁን ትናገራላችሁ። ሳቅና ደስታ ራሱ ባይኔ ነው የሚመጣው። እንደው ምን አለ እንደው እግዚአብሔር እንደው አንድ ቢያደርገን ለምን ይሆን እንደው እንደዚህ እየተለቃቀስን የብዙ ቤት ስንት ነገር አንኳኳ። ኧረ ተው፣ ኧረ ተው፣ እንደው ለማን ነው ሄዶ ምን እንደው ለወንበር ሲባል ህዝብ ይለቅ፣ እንደው ለስልጣን ሲባል እኔ ያልገዛሁት ሀገር ትፍረስ እየተባለች፣ ኧረ ተው። ከሌላ ሀገሮች፣ ከሌላ ዜጋ፣ ከኬንያ፣ ከሉጋንዳ፣ ከአፍሪካ ሀገራት እንኳን እንደው አንድ ብንሆን ምን አለ? እንደው እናት አለቀሰ፣ አባት አለቀሰ፣ ልጅ ካለ እናት ቀረ፣ ባል ካለ ሚስት ቀረ፣ ከዚህ በላይ ካለ አባት ልጅ ቀረ። ከዚህ በላይ ምን እንሆን? እሺ እውነት ለሁሉም ሰው ሳይበላ ኑሮም ተወደደ ምንም ሳይሆን ሰላም ነው የተወደደብን እኛ ጋር ማለት ነው። ሰላም ካለ የኛ ፍቅር ነበር። ፍቅር ካለን እየተጎራረስን መኖር እንችላለን፣ ግማሽ እንጀራ ማለት ነው። ግን ፍቅር የለም። እግዚአብሔር ደግሞ ፍቅር እንዲያመጣልን እስኪ ሁላችን በእምነታችን እንጸልይ። የእናቴን ውለታ ወይም የአባቴን ውለታ በዚህ ቪዲዮ ላይ መስራት አልፈለግኩም፣ ምክንያቱም በጣም አውርቼ የማልጨርሰው እስከሆነ ማለት ነው። ለዛ ደግሞ በደስታ ስመጣ የእነሱን እናገራለሁ ማለት ነው። አሁን ውስጤም እንደገና ያው ሰላም አይደለሁም፣ ብቻ እየተረበሽኩ ነው። መተኛትም አትበሉኝ። በፊት ስታወራኝ የነበረው ድምፅ ምናምን ስላለ እሱን እንትን እያልኩ ማለት ነው። እና ያሞኛል ልጄ ምናምን የምትለኝ ነገር እሱን ቀድቼው ስለነበረ እሱን እየሰማሁ ነበረ እና ሰላም አይደለሁም። እኔ ቤተሰቦቼ ናፈቁኝ። እንደዚህ ሰው ናፍቆኝ አቅም እኔ እውነቴ ነው የምላችሁ። ወንድሜ ምንሻ ነው ወዴት እንደገባ አላውቅም። ብቻ ግን በጭንቀት ነው ያለሁት። ምን በቃ ስልኬ በቀጥታ ሰው missed call ካረገ ልቤ በጣም ነው የሚመታው ማለት ነው። በጣም ነው የምደነግጠው። ምን ሊነግሩኝ ይሆን እያልኩኝ ማለት ነው። እና አላውቅም ብቻ የቀን አልፎ አየው ይሆን። ያው በጸሎት ነው እየበረታው ነው። እግዚአብሔርን ነው የምማጽነው። እንግዲህ አቅም የለም። የስደት ክፋቱ ይሄ ነው። ሞትንም መከራንም ደስታን አብሮ መካፈል ለካ ምንኛ ደስ ይላል። አንድ ሆኖ ማሳለፍ ችግርንም መከራንም ደስታንም ጥሩ ነው። ተለያይቶ ግና እነሱም እዛ ለእኛ የተጨነቁ ይሆናል፣ እኛም እዚህ ለእነሱ የተጨነቅን ይሆናል። ብቻ ግና አላውቅም። ውዶቼ በጣም አመሰግናለሁ። እንኳን አደረሳችሁ። በሀገርም በሀገር ውጭም ያላችሁ መልካም አዲስ ዓመት። እኔም ደግሞ የቤተሰቦችን ደስታ ሰምቼ እስከምመጣ ድረስ በሰላም ቆዩ ማለት ነው። በጣም የማመሰግነው። ያው እንደ ሰላም ሳልላችሁ ጊዜ ስለሌለኝ አሁን እርግጥ መሽተዋል። ያው ይህን ሳላስተላልፍ አልቀርም። እንኳን አደረሳችሁ ልበል ብዬ ነው። የዛሬ ዓመት በደስታ በሳቅ ነበረ። ዘንድሮ ደግሞ ተከፈት ብሎኛል። ጳጉሜ 3 ነው ማለት ነው። እንግዲህ ያው ጥሩ ነገር እንደምንሰማ ያው ተስፋ አንቆርጥም፣ ክርስቲያን ተስፋ አይቆርጥም። ሁላችን በየእምነታችን እንጸልይ እላለሁ። መልካም በዓል።